አዳም ድክመቱ ምንድን ነው? አንደኛው የአዳም ድክመት የእግዚአብሔርን ቃል መተላለፍ ነው። የእግዚአብሔርን ቃል ትእዛዙን መበጠስ ነው። እግዚአብሔር አትብላ ወይንም አታድርግ ካለው መብላቱ ነው። የአዳም ትልቁ ስህተትና ትልቁ የእግዚአብሔርን ክዳን፣ እግዚአብሔር ያስተማረውን፣ እግዚአብሔር የነገረውን፣ እግዚአብሔር አታድርግ ብሎ ያወራውን ቃል መተላለፉ ነው። እግዚአብሔር በሕይወታችሁ በዘመናችሁ ላይ አታድርጉ ብሎ የተናገረውን ቃል እንድትተላለፉት አይፈልግም። ለዛ ነው እስከ መጨረሻ የሚጸና እርሱ ግን ይድናል የሚል ቃል በማቴዎስ ወንጌል ምዕራፍ 24 ላይ የምናገኘው። ስለዚህ እግዚአብሔር የሚፈልገው ከእያንዳንዳችን ቃሉን እንድናከብርና እንደ ቃሉ እንድንሄድ ነው። እንደውም ለእስራኤላውያን ሕዝብ እግዚአብሔር እንዲህ ስላቸው ታገኟቸዋላችሁ። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ብሎ ሲያወራ ታገኙታላችሁ። ሰው እግዚአብሔር ከእናንተ የሚፈልገው ልባችሁና ከንፈራችሁ አንድ እንዲሆን ነው። የምታወሩትና የምታደርጉት ነገር አንድ እንዲሆን ነው እግዚአብሔር የሚፈልገው። አዳም ነገር ግን አንድን ነገር ሲበጥስ እናገኛለን። የእግዚአብሔርን ቃል ወይንም ትእዛዝ እግዚአብሔርን ሲበጥስ። በደንብ ስሙኝ። ምናልባት አንዳንድ ሰዎች የእግዚአብሔርን ቃል መበጠስ ወይንም የእግዚአብሔር ትእዛዝ አለማድረግ ቀላል ነው ብሎ ሊያስቡ ይችላሉ። ምንም አይነት ችግር የለውም፣ ያው ሰው ሆኖ ማይሳሳት የለም የሚል አዝማሚያ ውስጥ ስለሚገቡ፣ እመኑኝ ቀላል አይደለም። እጅግ በጣም ዋጋ ያስከፍላል። በኢትዮጵያ ደረጃ የሚሆን በተለያዩ ሀገራቶች ላይ አዋጅ የሚባል አለ። ወይንም ድንገተኛ የሆነ ነገሮች ችግሮች ሲፈጠሩ መንግስት የሚያውጀው አዋጅ አለ። ከ12 ሰዓት ላይ እንድትገቡ ወይንም ከ2 ሰዓት በኋላ ሰው መንገድ ላይ እንዳይታዩ ምናምን የሚባለው አዋጅ አለ። ያንን አዋጅ ጥሶ የተገኘ እንዴት እንደሚደበደብ ታውቃላችሁ። ከዛ ሰዓት ውጭ እንደሚወጣ ይዘረፋል፣ ይደበደባል ምናምን። አስቡ እስቲ የእግዚአብሔርን ትእዛዝ ጥሶ የሚወጣ ምን ያህል ቢደበደብ ነው? ውሳኔውን ለእናንተ ትቻለሁ።